አንድ ቀን እኛ ከስልጠና አርፈን ቁጭ ብለናልና አዳራሽ ውስጥ የእኛ ብርጌድ ኪነቶች training ያደርጋሉ። Training በቃ ሲዘፍኑ ሰማኋቸው። ከዛ በቀዳዳ ሳይ እየዘፈኑ ነው። ከዛ እናቱ ልግባ አልኩና ገንጥዬ ገባሁ። ልክ ስገባ መቶ አለቃው አየኝ፣ የኪነቱ ኃላፊ። ምንድን ነው አንተ አለኝ።
በር በርግደህ ትገባለህ።
ሙዚቀኛ ነኝ አልኩ። የት ብርጌድ ሙዚቀኛ? እዚህ ብርጌድ። ታዲያ እስካሁን የት ነበርክ? እኛ እዚህ ስንት አይ ባሻው ከልክሎኝ ነው። ምን ትችላለህ? ማልችለው የለም። ምን የፈለግከውን ማስታወቅ አስተዋውቃለሁ፣ እዘፍናለሁ፣ ጊታር እመታለሁ። የፈለግከውን ዘፈን እንግሊዝኛም ጃፓንኛም ከፈለግ እዘፍናለሁ አልኩት። እንድቀጠር ነው ብቻ እኔ እንትን ያልኩት። ኧረ ትዘፍናለህ፣ ጊታር ትመታለህ፣ ታስተዋውቃለህ? አዎ። ጊታር ይዘህም ትዘፍናለሁ። መጀመሪያ እስኪ እንግሊዝኛ ዘፈን፣ ለማንኛውም ከጊታሩ ተዋል። እሺ። ከዛ ቀጥታ እሺ was more like beauty I'm a move she I said on my do you mean I am the
ማይክል ጃክሰን።
ለመቀጠር እዛ ኪነት ውስጥ ለመቀጠር ወዲያው እኔ በራሴ she was more like beauty I'm a move she I said on mother do you mean I am the one okay.
ግጥም ከራስህ ማለት ነው። ሙሉ
መቶ አለቃው ቆይ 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 ቆይ፣ ሌላስ ምን ትችላለህ? ጊታሩን ልምቶ ትመታለህ። ጊታር እሺ፣ የያዝኩታ ዶሜንቴ ዶሜንታ እንዴ አለ መቶ አለቃው። እንዴ ይሄ ችሎታ ይዘህ ነው እንዴ? እስኪ አሁን እነሱ የሚመቱትን ነገሩን ከፈለጋችሁ መታለሁ። እናንተ ምኑ እኔ ለመቀጠር ነው። ከዛ አምጥተው ሰጡኝ እና ዘፈን ዘፈን ሰጥ እድሜ ለግቤ የተማርኩትን በቃ እያደረግን ስሰራ እኔ ነኝ አለ። ከዛሬ ጀምሮ እዚህ ብርጌድ ነው ስንት ሻለቃ፣ ሶስተኛ ሻለቃ። በቃ ከዛሬ ጀምሮ የዚህ የኪነቱ የብርጌዱ ኪነት ጊታሪስት ነህ አንተ ነኝ እኔ። አዎ። አይ ለባሻው ይንገሩልኝ፣ ለባሻው ይንገሩልኝ፣ በጫማ ጥፊ እንዳጎለ ለባሻው ይንገሩልኝ አልኩኝ።
ንገሩልኝ ለባሻው።
ማነው ባሻው? ሂድ ጥራው። ኧረ እኔ አልጠራውም፣ እኔ አልጠራውም ጋሼ።
እንዳትሄድ ብለዋል ሙዚቃ ጋር።
እርሶ ራሶ ሄደው ይንገሩት። በቃ አሁን ኪነቱ ተበትኗል። ጊታሩ ይውሰድ ያጥናና ይመጣል። በቃ ተበትኗል አለና ይዞኝ ሄደ ባሻው ጋር። ልክ ባሻው ተጠራ። የት አለ ባሻ? የዚህ ሻለቃ ማነው? የዚህ ሻምበል የት አለ ባሻው ተባለ። ባሻው ከሩቅ እየመጣ ከሩቁ ልክ ሲያይ ጊታር ይዤ አየኝ። ጌታዬ አለ። ይሄ ልጅ ይሄንን እችላለሁ አለ።
ምን ብሎት ነው አለ? ምን ብሎት?
ይሄንን እችላለሁ አለ። አዎ በጣም ነው የሚችለው አንተ። አረ ጌታ ይሄ ልጅ ምንም አይችልም። እርሶንም አታለለ። ምንም አታለለኝ። በአይኔ አይቼዋለሁ። እኔ በአይኔ አይቼ ሲመታ አይቼ። አረ ጌታዬ አንተ ትመታለህ ይሄንን? አዎ እመታለሁ ባሻ እመታለሁ ስለው ሂድ አልምጥ። እኔ ጌታዬ ይሁን ካሉ ይሁን። የብርጌዱ ጊታሪስት ነው። በቃ ከዛሬ ጀምሮ እንደ አሁን በቃ ከዛሬ ጀምሮ ኪነት አለ። እሺ እንግዲህ ምን አገባኝ አለና በጣም ተናደደ እና አንዴ ገርሞታል። እንዴ ጊታር ተሰጥቶኛል፣ ጊታር ይዤ መጥቻለሁ። ቆይ ቆይ እስኪ አለ። መቶ አለቃው ሄደ። ጊታሩን ለእኔ ሰጠው። በቃ አደራ ልጁን ተንከባከበው ተብሎ ባሻው ና እስኪ ዘውዱ ና፣ አሁን ትመታለህ ጊታር? አዎ ባሻ እመታለሁ። ና እሺ ቁጭ በል እዚህ ጋር ቁጭ አልኩ። አሁን ትመታለህ? ምን የፈለግከውን ንገረኝ፣ እኔ እመታልሃለሁ። የመስፍን አበበ ምታ። እሺ በቃ እኔ ደስ ያለኝ እስኪ ደስ ያለህ ምታ። እሺ። ምናምን በቃ እንደዚህ ምናምን እንደሱ አሂ ከነ ዘፈኑ አልኩለት ብቻ ስለው አሃ አለ ባሻው አፉን ከፈተ።
የሀገሬ ልጅ። Wow።
ይሄንን ነው መምታት የነበረብህ መጀመሪያ፣ እዚህ መውጣት ያለብህ። እዛ ዝም ብለህ ግንበኛ ላይ ሁላ ታወጣለህ። እዚህ ላይ ነበር መውጣት ያለብህ። አሁን ሌላ ሲመስፍን ኧረ እመታለሁ፣ የፈለግከውን አምጣ ማለት በቃ ኦሆ ካልቻልኩ ቆይ ይሄን training አድርጌ ደግሞ እመታላለሁ ባሻ። ኧረ በቃ የማልችለውን ሲያዝ።
የማችለውን ሲያዝ።
ከዛ እኔ የኪነቱን ተው ለሱ ነው ለእሱ training አድርግለታለሁ፣ የመስፍን አበበንም ሁሉንም training አድርጌለት በቃ በቃ ከስልጠና ሲመጣ ለእሱ ማዝናናው ነኝ።
ዋናው።
የኔን አልጋ ለብቻው አስደረገ። ድርብርብ ነበር። ለብቻ እንዳይደራረብ ዘውዱ ከማንም እንዳይገናኝ ወተት ለብቻው ወተት እንዲመጣለት በቃ እዛ ሆነልኝ። ከዛ ልክ ሰልጥነን ስንጨርስ ወደ የጦሌ ምናምን የማሰልጠኛ ማዕከሎች ምናምን እኛ ጋር መጥተው ጎበዝ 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 ምልምሎችን ይፈልጋሉ። ከዛ ተመረቅን።
ለኪነት።
አዎ ተመርቀን ማን ነው ጎበዝ? እኔ እዛው ማሰልጠኛ ልቀር ነበረ፣ በጊታሪስትነት መስሎ ልቀር ነበረ። ግን የጦሌዎች መጥተው information ሲያረጋግጡ የሁለተኛ ብርጌድ ጊታሪስት ጎበዝ ነው ተብሏል። እኔ አሁን እኔ ስም ተያዘ፣ ምን ተባለ?
Okay እና
ወደ ጦሌ ተመደብኩ። ጦሌ መጣው። እዚህ መስሎ ማነው ከመስሎ ጦሌ መጣው። እነ ሰራዊት እዛ ነበሩ።
ሰራዊት ፍቅሬ።
አዎ። ኧረ ብዙ ብዙ እነ እንትና ይሄ ራሱ ማነው ኮሜዲያን ማነው አስረት እና አስረት ሱላ እዛ ነበሩ ከኛ ጋራ። በቃ እዛ የብርጌ የእንትኑ የጦር ማነው ለጦሌ እንትን ጊታሪስት ሆንኩ። ማነው አያሌው የሚባል ልጅ አለ፣ የጋሽ ተስፋዬ ገብሬ ልጅ። የእሳቸው ልጅ ከጣሊያን የመጣ ጊታር ነበረ። እሱ ጊታር 12 string ነው። እሱም በቃ ኦርጋን ይመስላል። በቃ በጣም ደስ የሚለው እንትን ነው። ተስፋዬ ገብሬ ማነው አያሌው ገብሬ እሱን ይዞ ሲመጣ እኛ በቃ እንትን ማለት ጀመርን። በእሱ ጊታር መስራት በቃ በጣም ታወቅኩበት። እንዲሁም ያ ጊታር ለእኔ ጠቀመኝ። ከአያሌው የበለጠ ለእኔ እሱ ጊታር ጠቀመኝ።
ጦላይ ኪነት ማለት ነው።
አዎ፣ ጦሌ።
በቅጥር ነው።
በቃ እዛ ምን ምን እዛ እንትን አገልግሎትን እዛ ትሰጣለህ።
አገልግሎት ደሞዝ አለው እንዴ?
2 ዓመት እ? 20 ብር።
20 ብር።
20 ብር።
ግን ደሞዝ ነው በትክክል?
አዎ፣ ደሞዝ 20 ብር ይሰጣል። በቃ።
እንግዲህ የመጀመሪያው አሁን በወታደር ቤት በተሰጠ እድል ነው አሁን በደንብ በቃ እያዳበርከው የመጣ።
ከዛ አሁን ከመስሎ ማነው ጦሌ ማሰልጠኛ ማዕከል እንትኖች መጡ፣ ደቡብ ዕዝ ኦርኬስትራዎች።
ደቡብ እዝ ኦርኬስትራ። እሺ።
አዎ፣ እነሱ መጡ እና አረጋኸኝ ወራሽ ምናምን ብዙ በቃ በጣም እነ አሸናፊ ከበደ በጣም በቃ ብዙ የታወቁ ዝነኛ ሰዎች ነበሩ እዛ ቤት ውስጥ። እነሱ መጡ እና አረጋኸኝ ወራሽ እዛ በቃ መጥቶ ሲዘፍን በቃ እኛ በቃ jam ያርጉ ምናምን ተባለ እኛ።
አገር በትምህርት ጥራት መሰረትነት ትገነባለች። ስኪል ማርት የትምህርት ልማት አክሲዮን ማህበር ደግሞ የዚህ ራዕይ ባለቤት ሆኖ ኑ አክሲዮን ግዙና አብረን እንስራ ይለዎታል። ከ KG እስከ ኮሌጅ የመገንባት ራዕይ ያለው ስኪል ማርት አክሲዮን በመሸጥ ላይ ይገኛል።
እና ዘውዱ ይውጣ ዘውዱ አሉ እዛ ተመልካቹ።
ኧረ ተው ያውቀዋል።
አንድ
አንድ እዝ ናችሁ ይወደዋል።
አዎ፣ እዛ የግቢ ሰዎች አይደል?
አዎ።
ተቀበልኳ። ጊታሩን ተቀብዬ ገና ጃራራራራራራ ምናምን ሲጀምር ተነሳ አዳራሹ። ከዛ እኛ ካልወሰድ ነው አሉ ደቡብ እዞች። እኛ መውሰድ አለብን አሉ። እዛ አይቻልም፣ ከእዝ እዝ አይቻልም። እኔ እሱ የሚችለው ወደ ምዕራብ እዝ ነው እንጂ ደቡብ እዝ አይሆንም ምናምን ተባለ። ከዛ በቃ በጣም እየፈለጉኝ ሄዱ። ከዛ ይሄ ውጊያው በጣም ተጧጥፎ የነበረበት ጊዜ ነው። 80 ምናምን ላይ ውጊያው በጣም እየተጧጧፈ የመጣበት ጊዜ ነውና ሁሉም በቃ እዛ ጦሌ ማሰልጠኛ ያለው ሰው ሁላ ወደ ጦር ግንባር ነው የሚሄደው። ሁሉም ወደ ጦር ግንባር ይሄዳል። እኔ ጦር ግንባር ብትሰደኝ አላውቅም ምን ምን እንደሆነ። ያው ሰልጥኛለሁ። እኔ በሙዚቃው ነው በቃ ሳገለግል የነበረው። አሁን አንድ የፖለቲካ ምናምን ኃላፊ ነበር የዛ የጦሌ ማሰልጠኛ ማዕከል። እሳቸው ጠሩኝና አሁን አሉኝ ወደዚህ ፊትን እንዳታዞር የ24 ሰዓት ነው 48 ሰዓት ፍቃድ ሰጥሃለሁ። ወደ ወልቂጤ ይወጣሉ የኛ ሰዎች፣ ወልቂጤ ሄዶ ተዝናንቶ ይመጣሉ። የ24 ሰዓት ነው 24 ሰዓት ምናምን ፍቃድ ሰጥሃለሁ። 48 ሰዓት ነው 2 ቀን ነው አንድ ቀን ይሰጣል ብቻ እሱን ሰጥሃለሁ። ይኸው ገንዘብ አንድ 200 300 ሰጠኝ። 300 እንደዚህ ሰጥቶኛል ሰውየው። ወደዚህ እንዳትመለስ አዲስ አበባ ሂድ፣ በዛው ተሳፍረህ አዲስ አበባ ሂድ፣ እዛ አንዱ ኪነት ትገባለህ። አሁን ከአሁን በኋላ እነዚህ ወደ ጦር ሜዳ ስለሚሄዱ አንተ በሙያ እዛ አንዱ ጋር ገብተህ እንደምሰራ አውቃለሁኝ እና ወደዛው ሂድ አለ።
ወይ ጉድ! በጣም የሚገርም ሰው ነው።
ከዛ መጣው አዲስ አበባ ገባው። አዲስ አበባ ገብቼ እናት አባት የለኝም። እኔ አዲስ አበባ ክፍለ ሀገር ልጅ ነኝ እኔ። ከዛ ቀጥታ አብሮ አደጌ ጓደኛ ያለ ዮሐንስ ታደሰ የፖሊስ ኦርኬስትራ ጊታሪስት ያልኩ ቀጥታ እሱ ቤት ነው የሄድኩት። ከዛ ዮሐንስ አልኩት እና አረጋይ ምናምን እኮ ፈልገውኝ እነሱ ጋር ብገባ እኮ ጥሩ ነው አልኩት።
ጦር ለጦር የሚባል እንትን training እያደረጉ ነው ምድር ጦር። ዮሐንስ ታደሰ አይቶት እንደዚህ እንደዚህ አይነት ልጅ መስሎ የተዋወቀው ምናምን ብሎ ጠየቀው አረጋኝ። አዎ አለ፣ አምጣው አለው አረጋኝ። አምጣው አገናኘኝ አለው። ከዛ ሄድኩኝ አረጋኝ ጋር ተገናኘን። አረጋኝ ይዞኝ ሐዋሳ ሄደ። ሐዋሳ ሄድን። ይሄ ይሄን የምትፈልጉት ልጅ አምጥቼዋለሁ፣ አስገቡኝ።
ደቡብ ዕዝ ማለት ነው።
አዎ። በቃ እኔ ሙዚቃን ያወቅኩበት ሀ ብዬ ደቡብ ዕዝ ኦርኬስትራ ነው። የሙዚቃ ፊደልን ማንበብ የጀመርኩት ደቡብ ዕዝ ኦርኬስትራ ነው። ደቡብ ኦርኬስትራ ለእኔ ትልቅ ባለውለታዬ ነው። ያ ግቢ ያው ወደ ሙዚቃ አገናኘኝ። በቃ ሙሉ ሙዚቀኛ የሆንኩት ደቡብ ዕዝ ኦርኬስትራ ነው። Bass guitar እጫወታለሁ፣ lead guitar እጫወታለሁ። Major lead ነው። የፈለግኩትን ያስተምሩኛል። እንዲሁም ወደ ውጭ ሀገር ሁላ ልላክ ነበረ ለ7 ዓመት የሙዚቃ ትምህርት። 83 ኢህአዴግ ገባ፣ ግንቦት ላይ ገቡ፣ አፈረሱት። አዎ፣ ሲፈርስ ቀጥታ የገባሁት ራስ ቲያትር ነው። ከዛ ያ ሲፈርስ 85 ላይ ራስ ቲያትር ገባሁ። ከዛ የተለያየ night club ኦች ሰራለሁ። ከራስ ቲያትር እንዲሁም ወደ ውጭ ሀገር፣ በቃ ውጭ ሀገር ኮንትራት እያዝን መስራት ጀመረን።
ትክክል። እንደው በሙዚቃው ከደቡብ ዕዝ ኦርኬስትራ ካረጋኸኝ ወራሽ ጀምሮ እንግዲህ ኢትዮጵያ ውስጥ በጣም አሉ ከሚባሉ ድምፃውያን ጋር ሁሉ ሰርተሃል። እንደው ከጥላሁን ገሰሰ ጋር በጣም የሚገርም ገጠመኝ አለህ።
እሺ፣ እሱ ምንድን ነው መሰለህ፣ 92 ነው 91፣ 91 እንደዚህ ኢትዮ ኤርትራ ጦርነት ጊዜ ራሚድ ባንድ ነበርኩ። የዛኔ እዛ ራሚድ በ bass guitar ተቀጥሬ እዛ ነበርኩኝ እና ሜጋ የሚባል እንትን ቦታ አለ። ከዛ መተን እዛ ከኛ ጋር training አደረግን፣ ከነጋሽ ጥላሁን ጋር ሄድን ወደ ሽራሮ ባድመ ምናምን የሚባል በቃ ሄድን። እዛ በየቦታው እያሳየን ብዙ ጊዜ እዛ ቆይተናል። 2 ሳምንት አንድ ወርም ልንቆይ እንችላለን። እዛ በየቦታው እያሳየን እና እዛው ነው የምናድረው፣ ውጭ ነው በቃ ሙቀቱ ምንም ውጭ ስለሆነ እዛው ነው። እና አንድ ቀን ጋሽ ጥላሁን፣ በጣም የጋሽ ጥላሁን እቃ መያዝ ያስደስተኛል። እቃውን እሸከማለሁ፣ ይዛለሁ፣ የሚፈልገውን ነገር በቃ እኔ ነኝ እንትን የምለው፣ በቃ የምሰጠው ምን የምለው። በጣም ጋሽ ጥላሁንን እንዴት ማንም በቃ እዛ እንትን እላለን እና የእሱን እቃ ለመያዝ እንሻማለን እና እሱም እንትን ይለኛል፣ እኔ ነኝ የሚይዝለት። እና ዘውዱ አለኝ አንድ ቀን ቁጭ ብለናል። አቤት አልኩት። እስኪ ጠላ ቤት ሄድና አይተና አለኝ። አካባቢው ጠላ ነው፣ በቃ በረሃ ነው። ጠላ ቤት እስኪ አይተና፣ ጥሩ ጠላ ቤት እስኪ አይተና አለኝ። እኔ ጥሩ ጠላ ቤት እንግዲህ ዞርኩ። እሷን ከተማ በቃ አዳረስኳት። ለጋሽ ጥላሁን የሚሆን ጠላ ቤት፣ ለጋሽ ጥላሁን የሚሆን ጠላ ቤት ዞሬ ዞሬ አጣሁ። አረ ጥላሁን እንሂድ እላለሁ ጋሽ ማሙድ። አረ ጋሽ ጥላሁን ማነው እንሂድ እንጂ ጥላሁን፣ ቆይ ልጅ ልኬያለሁ። እንዴ ያ ወላይታውን ልኬዋለሁ፣ ቆይ ይመጣል። እሱ ሲመጣ እንትን በቃ ሲል ዞሬ ዞሬ መጣሁ። ያው መጣ መጣ ዘውዱ ና ና እስኪ የት አለ ዘውዱ ጠላ ቤት? አረ ለአንተ የሚሆን የለም ምንም ጠላ ቤት። እንዴ ለእኔ የሚሆን ጠላ ቤት ነው እስካሁን የምፈልገው። አዎ ለአንተ የሚሆን የለማ። እንዴ ዞርኩ እንዳለ ምንም ሁሉም ዝምባም ነው አልኩት። የሀገሩ ሕዝብስ እንዴት ነው የሚጠጣው? አይ ዛፍ ቆርጦ ዛፍ ዝንቡን እሺ እያለ ያው እንደዚህ ነው የሚጠጣው አልኩት። ታዲያ ዛፍ ቁረጥልኝ አለ። እኔ ይሄ ሁላ ጠላ ቤት አይደለም? ሂድ ዛፍ ቁረጥ። ዛፍ ቁረጥና እዛው አጠገብ እኔ ለፍቼ ለፍቼ
እዛው
እዛው ቁጭ አለ። ከዛ አምጣ አለኝ አለኝ ቆይ አጠገብ ቁጭ አድርገኝ። ከዛ ዝንቡን እሺ እያለ መጠጣት ጀመር። ሁላችንም በቃ አገሩ እንደዛ ነው የሚጠጣው። ዘውዱ አለኝ። አቤት። አሁን ስማኝ፣ የፈለከው አገር ሂድ፣ የፈለከው ሁን፣ አንተ ሙዚቀኛ እስከሆንክ ድረስ ያንን አካባቢውን ሰው መስለህ ከአካባቢው ጋር ተዛምደህ እንደ አካባቢ ሆነ አድረህ ውጣ። አካባቢው መስለህ፣ ይሄ ነው የሙዚቀኛ ባህሪ አለኝ። ከዛን ጊዜ ጀምሮ ጋሽ ጥላሁን ያለኝን ተግባራዊ ያደርጋለሁ። የፈለገ ለምን መሬት ላይ አይሆንም፣ መሬት ላይ እሆናለሁ። ጋሽ ጥላሁንና ያችን ነገር የነገረኝ እና አርቲስት ምን ጊዜም ከሰው በቃ ከታችኛውም ጋር ከማዕከል ከላይ በቃ ሁሉም ለሱ አንድ ነው። ሁሉም ሰው አንድ ለእኔ ለእይታ አንድ እንዲሆን ያደረገኝ ጋሽ ጥላሁን እና ይህንን በጣም ከጋሽ ጥላሁን
በጣም የሚገርም ነው።